ሰላም ሰላም፣ ውድና የተከበራችሁ የኔ ቻናል ተከታታዮች ሰላማችሁ ይብዛልኝ። ዛሬ ቡራዬ በጠዋት post ያደረጋት post አለች። በጣም ልቤን ሰርስራኛለች። በጣም ማለት ነው። እና ልክም እውነትም ነው በእኔ angle by the way ማለት ነው። ትናንትና ላይ በተለቀቀው ፎቶ ቡራ ለምን አኮረፈ፣ ለምን እንደዛ አለ ምናምን፣ ለእሱ ልብስ ስላልተገዛለት ነው ምናምን እየተባለ የሆነ የሆነ ቦታ ጀጅ ሲደረግ አይቼ በጣም የሆነ አስጠላኝ። ምን መሰላችሁ? በጣም ህሊና ቢስ የሆናችሁ ሰዎች አላችሁ። ከእንደዚህ አይነት ድርጊት ለምን አትቆጠቡም? ቡራ ህፃን ልጅ ነው እንዲህ ዝም ብሎ የሚያኮርፈው? ትልቅ ሰው አይደለ እንዴ? እንዴት ብትስሉት ነው ማለት በምን አይነት angle ነው የምታዩት? ሌላው ነገር ደግሞ ትናንትና ላይ ለሀይሚዬ የሆነ ሙዚቃ የፍቅር ሙዚቃ ጋብዟት ነበረ። በጣም በቃ ትክክል ፍቅር የሚገልጽ ሙዚቃ ነው። ያው አንዳንድ አፍቃሪ ነኝ ለምትሉ ወይንም አትወዳትም አታፍርባታለ ለምትሉ መልስ ይሆናችሁ። So ግን ወደ ቡራዬ የሆነ ፎቶ post አድርጎ የጻፋት አጠር ያለች መልእክት አለች። እሷን ልንገራችሁና ደግሞ እኔ የራሴን ሀሳብ ጨምርበታለሁ ማለት ነው። የምትፈልገውን የምታገኘው ስለቀደምክ ሳይሆን ስለተፈቀደልክ ነው። እውነት ነው። ስለቀደምን አይደለም፣ ስለ ቸኮልን አይደለም የምንፈልገው የምናገኘው ፈጣሪ ሲፈቅድልን ነው። እና እኔም አሁን ላይ በጣም ያሰብኩት ነገር አለ። እውነቴን ነው የምላችሁ፣ ይሳካልኛል፣ በእርግጠኝነት ይሳካልኛል። ይሄ የምሬን ነው የምላችሁ። እኔ የሆነ ነገር ሳስብ ፈጣሪን ነው የማስቀድመው። እኔ ፈጣሪን ቅዱስ ሚካኤልን ይዬ ያልተሳካልኝ ነገር የለም። እንደሚሳካልኝ ሙሉ ተስፋ አለኝ። ነገር ግን የሆነ ደብሮ ነው ያሉትኝ ሁለት ልብ ስለሆንኩኝ ይሳካል ወይስ አይሳካም በሚል ማለት ነው። እና so ፈጣሪ ደግሞ ከፈቀደ ይሳካል። እና ሁሉም እኛ የሰው ልጆች እናስባለን። So ግን ፈጣሪ የፈቀደው ነው ሊሆን የሚችለው ነው መልእክቱ የቡራ ማለት ነው። ልክ ነህ የቅማሟ ሸበላ። ሰው ያስባል ፈጣሪ ይፈጽማል አይደለም የሚባለው? እንደዛ ነገር ደግሞም እንደሚሳካ ሙሉ እምነት አለኝ። ውዶቼ የሆነ ጭንቅ ውስጥ ነኝ። ጭንቅ ውስጥ ስሆን የሆነ ሙዴ ይሰረቃል። ለማንኛውም የሀይሚዬ ሸበላ የኔ ሸበላ ልል ነበረ። እንደዚህ ፈገግ ብለህ ስላየሁ ደስ ብሎኛል። ትናንትና አንዳንድ ቦታ ላይ ጀጅ ሲያደርጉ አይቼ ትንሽ ተሰምቶ የነበረ አማች አይደለክ። እንደዚህ የሚባል ነገር አለ ውዶቼ። አይን ሲመታ አፍንጫ ያለቅሳል ለካ የሚባል ነገር አለና እንደዛ ነገር ማለት ነው። ቡራ ሲነካ ይሰማኛል።